ሰላም እንደምናችሁ፣ ሰላማችሁ ይብዛ። ብቅ ብያለሁ። አጭር መልእክት አለኝ። ይህን መልእክት ለማስተላለፍ ነው የገባሁት እና እንግዲህ በማለዳ የእግዚአብሔርን ቃል ሳሰላስል የማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ያለው ቃል ወደ ውስጤ መጣ። በተለይ ለብዙ ክርስቲያኖች ይሄ ነገር ፈተና ነው ብዬ ስለማስብ ለዚህ ፈተና ቆንጆ መልስ ይሆናል ብዬ ስላሰብኩ ነው ይሄንን መልእክት ላቀርብ የተገደድኩት። ይሄ ነገር የሆነው በጌታ በኢየሱስ ክርስቶስ ሕይወት ውስጥ ነው እና ብዙ ጊዜ ኢየሱስ ክርስቶስን ሰይጣን ከፈተነው ፈተና ውስጥ አንዱ ምንድን ነው? ከሆንክ የሚል ነው። አንተ የእግዚአብሔር ልጅ ከሆንክ የሚል በጣም ብዙ ጊዜ ደጋግሞ ይህን ጥያቄ ጠይቆታል። ትዝ ካላችሁ 40 ቀን 40 ሌሊት ከጾመ በኋላ ከፈተነው አንዱ ነገር ከሆንክ የሚል ነው እና አንዳንዴ እንደዛ ይሆናል። አንቺ የእግዚአብሔር ልጅ ከሆንሽ እንዴት እንዲህ ይሆናል? አንቺ የጌታ ልጅ ከሆንሽ፣ እግዚአብሔር የሚወድሽ የሚወድህ ከሆነ ይሄ ነገር በህይወት እንዴት ይሆናል? እከሌን አታየውም እንዴ? ብዙ እግዚአብሔርን አይፈራም፣ ግን ሀብታም ነው፣ ይኸው ጤነኛ ነው። አንተ እግዚአብሔርን ትፈራለህ፣ ሁሌ ትጸልያለህ፣ ቤተ ክርስቲያን ትሄዳለህ። አንተ ግን በየዕለቱ ጉዳይ እየባሰ እየጨመረ ነው የሚሄደው እና እንደውም እግዚአብሔር ከአንተ ጋር ሳይሆን ከሌላው ጋር ነው ያለው ይልና እግዚአብሔር ከኛ ጋር መሆኑን በተለያየ አጠገባችን ባለው material ነገር ይመዝንና ተስፋ ያስቆርጠናል። ከዚህ የተነሳ ምን እንላለን? እውነት እኮ ነው፣ እኔ የምከተለው እግዚአብሔር ልክ አይደለም ማለት ነው። ስለዚህ ልክ ወደ ሆነው መሄድ አለብኝ እንልና መስመራችንን ያስቀይረናል። ስለዚህ ኢየሱስ ክርስቶስም እንደዛ ነው ያለው። አንተ የእግዚአብሔር ልጅ ከሆንክ፣ ርቦታል በዛ ሰዓት፣ የእግዚአብሔር ልጅ ከሆንክ እስቲ ይሄን ድንጋይ ዳቦ አድርግ አለው እና ፈተናው ቀላል አይደለም ልላችሁ ፈልጌ ነው። እና እውነት ነው እኮ፣ እኔ የእግዚአብሔር ልጅ ሆኜ እንዴት ይርበኛል እንድትሉ የሚያደርጋችሁ ነው። ጌታ ግን የሰይጣንን ሀሳብ ያውቀው ስለነበረ የመለሰለት the other way ነው፣ በእግዚአብሔር ቃል አንጻር ነው እንጂ አይ በቃ እውነት እኮ ነው ሰይጣን ያለው፣ እግዚአብሔር እኮ ከኔ ጋር ቢሆን ኖሮ ይሄን ድንጋይ እኮ ዳቦ ያደረገው ነበር ብሎ ያን ነገር ለማድረግ ሲሞክር አታዩትም። እና በህይወታችሁ እንዲህ አይነት ነገር ይገጥማችኋል። እኔ ብዙ ጊዜ ገጥሞኛል። አንዳንዴ ፈተና የሚሆንብኝ ጊዜ አለ። በቃ እጸልያለሁ፣ እግዚአብሔር እፈልጋለሁ፣ እፈራዋለሁ፣ ግን በህይወቴ የሚሆነው ነገር ከዛ ነገር ተቃራኒ ይሆናል። ያን ጊዜ አጣብቂኝ ውስጥ ትገባላችሁ። ምንድን ነው የቆምኩበት ነገር ልክ አይደለም ወይ? እግዚአብሔር ማምለኬ ችግር አለው ወይ የምትሉባቸው moment ኦች አሉ። አሁን ይሄ ቃል የማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ያለው ቃል ኢየሱስ ክርስቶስ በህይወቱ በጣም ብዙ ነገር አልፏል፣ ብዙ ነገር ሆኗል። እነዛን ሁሉ አልፎ ወደ መጨረሻው ሰዓት ሆኗል። ነገሩ ሊጠቀለል፣ ምዕራፉ ሊጠቀለል፣ ክብር ሊመጣ፣ ክርስቶስ ኢየሱስ ሊሰራ ያለው ነገር ሊጠናቀቅ የመጨረሻው moment ላይ የመጣበት ጥያቄ ነው። ያም ጥያቄ ምንድን ነው? ይሄም ከሆንክ ነው። ስለዚህ አንተ የእግዚአብሔር ልጅ ከሆንክ ራስህን እስቲ ከዚህ መስቀል ላይ አውርድ ነው እና በጣም ከባድ ነው። የእግዚአብሔር ልጅ ከሆንክ ለምን ትሰቀላለህ? የእግዚአብሔር ልጅ ከሆንክ ለምን ትሞታለህ? የእግዚአብሔር ልጅ ከሆንክ ይሄ ሁሉ መከራ ለምን ይደርስብሃል? ምክንያቱም የእግዚአብሔር ልጅ የሚለው ነገር ዝም ብሎ ተራ ቃል አይደለም። የእግዚአብሔር ልጅነት እንደ ክርስትና አስተምሮ ከእግዚአብሔር ጋር እኩል የሆነ ክብር ያለው ስም ነው። ስለዚህ አንተ የእግዚአብሔር ከሆንክ እንደማለት ነው። አንተ እግዚአብሔር ከሆንክ፣ የእግዚአብሔር ልጅ ከሆንክ ማለት እንደ ክርስትና አስተምሮ እግዚአብሔር ከሆንክ እግዚአብሔር ነኝ ትላለህ፣ claim ታደርጋለህ፣ እኔና አብ አንድ ነን ትላለህ። ራስህን ደግሞ ከእግዚአብሔር ጋር እኩል አድርገህ የእግዚአብሔር ልጅ ነኝ ትላለህ። ከሆንክ እስቲ እግዚአብሔር ሁሉን ማድረግ ይችላል፣ ሁሉን መስራት ይችላል። እስቲ ራስህን ከዚህ መስቀል ላይ አውርድ ሲሉ ታያላችሁ። እና አንዳንድ ጊዜ የምንታገሰው ስለማንችል አይደለም። ምክንያቱም በመቆየታችን ወይም በመታገሳችን የሚሰራ ነገር ስላለ እንጂ። እና አንዳንድ ጊዜ እግዚአብሔር ማድረግ ስላቃተው አይደለም። አሁን ያላችሁበት ሁኔታ መቀየር ስላቃተው አይደለም። ይሄን ታግሳችሁ ግን አሁን ሊለወጥላችሁ ወይም አሁን ከምትፈልጉት የተሻለ ነገር ከፊታችሁ ስላለ ነው። አንዳንዴ ዝም ካላችሁ፣ እግዚአብሔር ጸጥ ካላችሁ፣ ችግር ውስጥ እያላችሁ፣ መከራ ውስጥ፣ ስቃይ ውስጥ እያላችሁ፣ የምታልፉበት ጎዳና አስቸጋሪ ሆኖ እግዚአብሔር ዝም ካላችሁ እንግዲህ ከፊታችሁ አሁን እናንተ ከምትፈልጉት የተሻለ ነገር አለ ማለት ነው። ስለዚህ ኢየሱስ ክርስቶስን በመስቀል ላይ እግዚአብሔር ዝም ሲለው ያየው ነገር ነበር። ምክንያቱም በክርስቶስ ኢየሱስ ሞት ነው እኛ ሕይወት ያገኘነው፣ ትንሣኤ ያገኘነው። የሰው ልጅ ከዘላለም ሞት ወደ ዘላለም ሕይወት የመጣው በክርስቶስ ኢየሱስ ስቅለት፣ ሞት፣ ዋጋ መክፈል ነው። ስለዚህ አብ ዝም ያለው፣ ጸጥ ያለበት ስለማይወደው ወይንም ልጁ ስላልሆነ አይደለም። ምክንያቱም በትዕግስት ውስጥ ሊገለጥ ያለ ክብር ስላለ። ስለዚህ ዛሬም ታገሱ ልላችሁ ነው። በሕይወታችሁ አሁን ያላችሁበት አጣብቂኝ ሁኔታ ሐሳባችሁን አያስቀይራችሁ። በእግዚአብሔር ላይ ያላችሁን focus አያስጥላችሁ። ሰይጣን ሁል ጊዜ focus ኣችሁን ነው የሚሰርቀው። ስለዚህ ያያችሁትን ነገር እንዳትደርሱበት ነው። ሰይጣን አውቋል። በኢየሱስ ክርስቶስ ሞት የሚሰራ ነገር ስላለ በሰዎች ተጠቅሞ እስቲ አንተ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ላይ አውርድ። Anyway ዛሬ ልላችሁ የመጣሁት አትውረዱ ልላችሁ ነው። አትውረዱ። እግዚአብሔር መጥቶ እስኪያወርዳችሁ፣ እግዚአብሔር መጥቶ በክብር እስኪያወርዳችሁ ድረስ ከወጣችሁበት ከፍታ ብቻ አይደለም፣ እግዚአብሔር ካስቀመጣችሁ ማንኛውም ነገር እግዚአብሔር መጥቶ እስኪያወርዳችሁ ድረስ በትዕግስት ጠብቁት። እሱ ሲያወርዳችሁ በክብር ያወርዳችኋል።
ኢየሱስ ክርስቶስ እኮ መስቀል ላይ አልቀረም። ከመስቀል ላይ ወርዷል፣ ተቀብሯል። ከተቀበረ በኋላ ግን በክብር ተነስቷል። ዛሬ ምናልባት ቀብራችሁ ሙታችሁ የምታልፉበት ጎዳና ለነገ ትንሣኤያችሁ መንገድ ስለሆነ ታገሱ ልላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩልኝ። መልካም ቀን። ኢየሱስ በቅርብ ይመጣል። Bye.